ሰላም ክቡራትና ክቡራን እንደምናችሁ። በዛሬው ዕለት ሁለት ትልልቅ እንግዶችን ይዘን መጥተናል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እንዲሁም በአሁኑ ሰዓት ሀገሪቱን እያስተዳደረ በምርጫ አሸንፎ ያለ ጠቅላይ ሚኒስትር አብይ አህመድ ይገኛሉ። በሁለቱ መካከል ከዚህ ቀደም እሰጥ አገባ ውስጥ ገብተው ከሆነም ዛሬ ችግሩን ይፈቱታል። ይህንንም ለመፍታት በውስጣቸው ያለውን ዝርግፍ አድርገው ያወጡታል። መሳደብ ይቻላል፣ መመረቅም ይቻላል። ከዛሬ በኋላ ግን እንደመራለን ብለን እናስባለን። መደመር ስል እሺ እንግዶቼ አንድ በአንድ መናገር ትችላላችሁ። የፈለጋችሁትን እርስ በርስ መባባል ትችላላችሁ።
ቆሻሻ ወራዳ ሌባ ነው።
እኩይ ከሃዲ ጡት ነካሽ
ቆሻሻ ወራዳ የወራዶች አመለካከት ነው። አሁንም ልድገመው፣ የወራዶች አመለካከት ነው።
አሳፋሪ ስግብግብ ጁንታ
የኋላ ቀሮች የአድሃሪያን አመለካከት ነው። የሻገተ አመለካከት። አሁንም ልድገመው፣ የሻገተ አመለካከት ነው።
በጣም እናመሰግናለን። ቀጣይ ደግሞ ስለ ባንዲራው፣ ምልክቱ፣ ኮከቡ፣ የተለያዩ ነገሮች ብዙ ነገሮች ይወራሉና በኢህአዴግና በብልጽግና ምን አይነት ልዩነቶች እንዳሉ የምታስቡትን እስኪ ንገሩን።
ባንዲራን በተመለከተ ከባንዲራው በስተጀርባ ያለው አመለካከት ይመስለኛል ወሳኙ። ከጨርቁ ጋር ምንም አይነት ጠብ የለም። የኢትዮጵያ ሕዝብ ከዚህ የተለየ ባንዲራ የሚፈልግ ከሆነ የራሱ ጉዳይ ነው። የባንዲራ ጥያቄ፣ የጨርቁ ጥያቄ ለኛ ኢምንት ጥያቄ ነው። ትርጉም የሚሰጠው ጥያቄ አይደለም። ከባንዲራ በስተጀርባ ያለ አመለካከት ነው ለኛ መሰረታዊ ነው የሚታየው። ባንዲራ ጋር እኛ ጠብ የለንም። ሊውለበለብ ይችላል። የራሳችን መለያ አርማ አለ።
ባንዲራ የሐሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የነሱን እሳቤ የሚገልጹ አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሐሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል። ይሄ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው።
ምናልባት አንዳንድ ግለሰብ ከባንዲራ በስተጀርባ ያለውን አመለካከት ከባንዲራ በስተጀርባ ያለው አመለካከት ስለሚቆጫቸው ቁጭታቸውን በጨርቁ ላይ አውጥቶ ሊሆን ይችላል። አንዳንዶቹ ምናልባት በደርግ ጊዜ 3000 ዓመታት የቆየ ባንዲራ እያሉ ሁሉ ያልሆነ ተረት ሲናገሩ ምናልባት ሰምታችሁ ይሆናል። ምናልባት ያንን ዜና ማሰራታችሁ ሊሆን ይችላል።
ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም፣ አግድም ብቻ የነበረው እየዋለ እያደረ እሴት ሲጨመር ኮከብ ተጨምሮ ዛሬ እንደምታዩት 50 ምናምን ደርሷል። የኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ መክሮ ዘክሮ ድምጽ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው።
ይሄ ባንዲራ መቼ እንደመጣ ምናልባት በታሪክ ጸሐፊነት ስም በምናምን ስም ሲደረግ የነበረው ከአዝማሪነት ያላነሰ ስራ ሲያበቃ ሁሉም የየራሱን አመለካከት በነፃ ማቅረብ ሲጀምር ይበልጥ ግልጽ ሆኖ ሊመጣ ይችላል። ዋናው ነገር ከባንዲራ በስተጀርባ ያለው ነገር ነው። ከባንዲራ በስተጀርባ ምንድን ነው ያለው? ነፃነት ነው። ከባንዲራ በስተጀርባ ያለው ምንድን ነው? ዴሞክራሲ ነው። ይህ ነው ወሳኙ ይመስለኝ።
መልካም መልካም፣ ሁለታችሁንም በጣም አመሰግናለሁ። እስኪ ደግሞ አሁን ስለ ኮቪድ ኮሮና ቫይረስ በራሳችሁ በነበራችሁበት በስልጣን በቆያችሁበት ዘመን አሁንም ላይ ያላችሁ ምን እንደምታስቡ አንዳንድ ነገሮችን ትነግሩን ዘንድ እወዳለሁ።
የብዙ ሰው ህይወት በሌላ ምክንያት ሲሞቱ ምናልባት ኮቪድ ሊሆን ይችላል የሚል ጥርጣሬ ስለነበር ህብረተሰቡ ጥንቃቄ እንዲወስድ ተደርጓል። ውጤቱ ከተገኘ በኋላ ለህብረተሰቡ በይፋ ተገልጿል። ነገር ግን አሁንም የህብረተሰቡ ስጋት 100% ተቀርፏል ማለት አይቻልም። መንግስት በተከታታይ በዚህ ጉዳይ ላይ መግለጫዎችን ሰጥቷል። ለቀጣዩም ይሰጣል። ከዚህ ውጪ ሊያደርገው የሚችል ነገር ያለ አይመስለኝም።
የኛ የአኗኗር ሁኔታ ጉንፋን ለመከላከልና አብሮ ለመኖር እስካሁን የነበረን ልምምድ ይህንን ቫይረስ ለመከላከል የሚሰጠን ተጨማሪ advantage እንዳለ ሆኖ ብዙ ሰዎች በሌላ መንገድ የሚሞቱበትን ክፍተት እንዳንፈጥር ጥንቃቄ የተሞላበትና በእውቀት ላይ የተመሰረተ ውሳኔዎች መወሰን አስፈላጊ መሆኑን በነበረን ውይይት ልንግባባ ችለናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ።
በጣም በጣም እናመሰግናለን ክቡራትና ክቡራን እንግዶቻችን ስለተመለከታችሁን እናመሰግናለን። የዛሬው ቆይታ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ